አሁን ገበያ መውጣት መጨነቅና መጋፋት ቀርቷል። አዲስ መርካቶ ሁሉንም በአንድ ወደ ደጁ አምጥቷል። addismerkato.com የ online shopping ባሉበት የዓለም ጫፍ ሆነው ለቤተሰቦ ለወዳጅ ዘመዶ ያሻውን ይዘዙ። እርስዎ በ website ኣችን ጎራ ብለው ሲያዙ እኛ በፍጥነትና በጥራት ካዘዙን ቦታ እናደርሳለን። የወር አስቤዛው፣ ሸቀጣ ሸቀጡ፣ የበዓል surprise ኡ ሁሉ ሙሉ ሁሉ በአይነት በaddismerkato.com ባዘጋጀነው ጠቋሚ map ላይ ቤቶን ወይም የቤቶን አቅራቢያ ይጠቁሙን። ያዘዙት ሲደርስ በእጅ ስልኮ በቀጥታ ይከታተላሉ። ወደ website ኣችን በwww.addismerkato.com ብቅ ይበሉ፣ አሊያም በ9326 ላይ ሃሎ ይበሉን። addismerkato.com።
ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ሀሳብ አስተያየቶቻችሁን comment ላይ ማስፈር አትዘንጉ። ቪዲዮንም like በማድረግ አብራችሁኝ ቆዩ። ወደ መረጃዎቹ ስናቀና በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከል አሁንም የነ ስብሃት ነጋ መፈታትን ተከትሎ ቁጣው አልበረደም። ጠቅላይ ሚኒስትሩ ማብራሪያ ከሰጡ በኋላ የአማራ ብሔራዊ ንቅናቄ አብን ማምሻውን መግለጫ አውጥቷል በነ ስብሃት ነጋ መፈታት ዙሪያ። በሌላ በኩል ክቡራን አድማጮች እንዲሁ ጋዜጠኛ መሳይ መኮንን በነ ስብሃት ነጋ መፈታት ዙሪያ የተሰማውን አዲስ ነገርና የግሉንም አቋም ይፋ አድርጓል። የግሉ አቋም ምን ይመስላል? የጋዜጠኛ መሳይ መኮንንን ምልከታ በየጊዜው የምናደምጥ ነው እንደምናደምጥ ይታወቃል። አሁንም በወቅታዊ ጉዳይ በዚህ ውሳኔ ላይ ያለውን አቋምም አሁን በማህበራዊ ሚዲያ ገጹ አስፍሯል። አስደምጣችኋለሁ። በሌላ በኩል የህወሓት የሽብር ቡድን ከፍተኛ ዝግጅት እያደረገ እንደሚገኝ የወጣው መረጃ አረጋግጧል። ይኸውም በአሜሪካ እርዳታ ዳግም ወረራና ጥቃት ለመክፈት ዝግጁነት እንዳለው አንድ የውጭ ጋዜጠኛና ተንታኝ ይፋ አድርጋለች። ይህንንም የማስደምጣችሁ ይሆናል። በሌላ በኩል የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳም ኤርትራ ጥቃት ከፍታብናለች ብሏል። በሽሬ በኩል ጥቃት ተከፍቶብናል ብሏል። እንዲሁ ደግሞ ፕሬዝደንት ኢሳያስ አፈወርቂ ከትናንት በስቲያ የሰጡትን ቃለ ምልልስ የተመለከተው ጌታቸው ረዳም በኤርትራው ፕሬዝደንት ኢሳያስ አፈወርቂ ቃለ ምልልስ ላይም እንዲሁ ሀሳብ ለመሰንዘር ሞክሯል። እየተጠቃን ነው፣ አሁንም ጥቃት እየተሰነዘረብን ነው ብሏል ጌታቸው ረዳ። ይህንንም የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ። አብረን እንከታተለው። ቅድሚያም የነ ስብሃት ነጋ ከእስርም እንዲለቀቁ የተላለፈው ውሳኔ አሁንም ማነጋገሩን እንደቀጠለ ሲሆን የተለያዩ ግለሰቦችና ተቋማትና ፓርቲዎችም በጉዳዩ ዙሪያ መግለጫ እያወጡ ይገኛሉ። በጉዳዩ ላይ ዘግየት ብሎ መግለጫ ከሰጡት ፓርቲዎች መካከል አንዱ የሆነው የአማራ ብሔራዊ ንቅናቄ አብን ነው። መንግስት በአሸባሪነት የተፈረጀውን ድርጅት ቁንጮ አመራር ከእስር በመፍታት ታሪካዊ ስህተት ፈጽሟል ብሏል። የአማራ ብሔራዊ ንቅናቄ አብን ባወጣው መግለጫ የአብን ስራ አስፈጻሚ ወቅታዊ ሀገራዊ ጉዳዮችን በተመለከተ የአቋም መግለጫ አውጥተናል ያለው አብን በመግለጫው መንግስት በአሸባሪነት የተፈረጀውን ድርጅት ቁንጮ አመራሮች ያለምንም ቅድመ ሁኔታና ማብራሪያ ከእስር በመፍታት የሀገርና የሕዝብን ጥቅምና ክብርም በጽኑ የሚጎዳ ታላቅ ታሪካዊ ስህተት ፈጽሟል ብሏል። ውሳኔው ለሀገር ሕልውና ለሕዝባችንም ሰላምና ደህንነት በመላው ኢትዮጵያውያንም የተከፈለውን መስዋዕትነት ዋጋ የሚያሳጣም በይቅርታና በሰብአዊነት ስም የተፈጸመ ኢሰብአዊና ኢፍትሐዊ ውሳኔ ነው ብሎ እንደሚያምን ነው የገለጸው። እንዲህ አይነቱ ግብታዊና ኢፍትሐዊ ውሳኔ በመንግስት ህጋዊና ሞራላዊ መሰረት ላይ እየጎሉ የመጡትን ክፍተቶች የሚያረጋግጥ፣ በመንግስትና በህዝብ መካከል በየጊዜው እየጨመረ የመጣውን ርቀትን ያለመተማመንን የሚያጎላ መሆኑን እንደሚያስገነዝብ ገልጿል። አብን በመግለጫው ጦርነቱን በአሸናፊነት እንደተደመደመና የህልውና አደጋውም እንደተቀረፈ መስተጋባቱ ከእውነታው የተጣረሰና ህዝብን የሚያዘናጋ ነው ያለ ሲሆን መንግስት ካለፉ ስህተቶች ተምሮ ተቀዳሚ ኃላፊነቱን እንዲወጣ ሲልም አሳስቧል። አብን በሰጠው በዚህ መግለጫ የህዝብ ተወካዮች ምክር ቤት አሸባሪው የትህነግ ቡድንና ኦነግ ሸኔን አስመልክቶ ያሳለፈውን ውሳኔ ተግባራዊነቱን እንዲቆጣጠርም ጠይቋል።
በወጣው በዚህ መግለጫ ላይ ሁኔታው ፈጽሞ ተገቢ እንዳልሆነ በመጥቀስ መንግስት ውሳኔውን ተመልሶ እንዲያጤነውም በመግለጫው ጠይቋል። ይህ በዚህ እንዳለ የአርብ ዕለታውን የመንግስት ውሳኔም አስመልክቶ ጋዜጠኛ መሳይ መኮንንም ተጨማሪ ትንታኔዎችና አጠር ያለ መረጃውን በፌስቡክ ገጹ አስፍሯል። ጋዜጠኛ መሳይ እንዳለው የአርብ ዕለቱ የመንግስት ውሳኔ ዛሬም ድረስ ድንጋጤ ውስጥ የዘፈቃቸው በርካታ ሰዎች ገጥመውኛል ያለ ሲሆን ከትናንት በስቲያ የፍትህ ሚኒስትሩ ማብራሪያ ደግሞ ከህዝብ ለተነሳው ቁጣና ተቃውሞ የሚመጥን አይደለም የሚለው ቅሬታ በአንዳንድ ቦታዎች ላይም እየተነሳ ነው ብሏል። መንግስት ለሚመራው ህዝብም የሚገባውንና የሚመጥነውን በቂና አሳማኝ ማብራሪያ እንዲያቀርብ በግሌ ስጠይቅ መንግስትም ትኩረት በመስጠት በተወሰነ ደረጃ ህዝብን ሊያረጋጋ የሚችል መግለጫ ያቀርባል የሚል ግምት ነበረኝ ብሏል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ከትናንት በስቲያ የሰጡት ማብራሪያ ግን ብዙም የማያጠግብ በየቤቱ ቁጣውን ከማጉረምረም ባለፈ ስሜቱን እየገለጸ ያለውን ህዝብም ለማረጋጋት አቅም የሌለው መሆኑን በግልጽ መናገር ይቻላል። አንዳንድ ሰዎችም ከውሳኔው ይልቅ ውሳኔው የተነገረበት ጊዜና ሁኔታ ይበልጥ ስሜታቸውን እንደነካው ሲናገሩ አድምጫለሁ ብሏል። ቢያንስ ድንገተኛ ዱብዳ እንዲሆን ከሚደረግ ይልቅ በተወሰነ ደረጃ መረጃው ለህዝብ መገለጽ የሚችልበት መልኩ አስቀድሞ ማለማመድ ቢቻል ኖሮ ድንጋጤውም ሆነ ቁጣውን አሁን እንደሆነ እንደማይሆንም ነበር ብሏል። በግሌ ውሳኔው አሁንም ድረስ እንቆቅልሽ እንደሆነብኝ ነው ያለው ጋዜጠኛ መሳይ፣ ነገር ግን የሆነው ከሆነ በኋላ ማድረግ ስለሚቻለው እንጂ መልስ በሌለው ወይም ማብራሪያ በማያጠግብ ጉዳይ ጊዜ ማጥፋትም ሆነ ስሜትን መረበሽ የሚያስፈልግ አይመስለኝም ብሏል። ሁሉም ነገር ለበጎ ነው የሚለውን ሀገራዊ ብሂል የወቅቱ መሪ ቃል አድርጎ ወደፊት መመልከቱ ኪሳራ የሌለው ምርጫ ነው ያለው ጋዜጠኛ መሳይ፣ መንግስት ከዚህ ውሳኔ ላይ የደረሰው ትልቅ ድል አቅዶ ኢትዮጵያን ይበልጥ አሸናፊ የሚያደርግ ውጤትም አስልቶ እንደሚሆን ማመኑን በግሌ እመርጣለሁ ሲል የግሉ ምልከታውን አጋርቷል። አንዳንድ ጂኦፖለቲካዊ አቅጣጫዎችም ሊኖሩ ስለሚችሉ ፍንጮችና መረጃዎችም አሉና ስለዚህም እነርሱን ታሳቢ ያደረገው ውሳኔ ይሆናል የሚል ግምትንም እንደ መጽናኛ አድርጌ ማየቱን እፈልጋለሁ። እርምጃው ለኢትዮጵያና ሕዝቧ ፍጹም ጥቅም ሲባል የተወሰደ ነው ብሎ ለመቀበል ልቤ ፈቃደኛ ሆኗል። ኢትዮጵያ ላይ ክህደት ተፈጽሟል እያሉ የሚያራግቡና የመንግስትን እርምጃ የሕዝብን ጀርባ በቢላዋ እንደ መውጋት አድርገው ቀውስ ለመፍጠር እንቅልፍ አጥተው እያደሩ ያሉ ሰዎችም ለኢትዮጵያ በጎ እያሰቡ የሚያደርጉት ነው ብዬ ልቀበላቸው ግን ፈጽሞ አልችልም ብሏል ጋዜጠኛ መሳይ መኮንን የግሉን አቋም ሲያስረዳ። ቀደም ሲል እንዳልኩትም መረጋጋቱ የችግር ሁሉ የመፍትሄ መንገድ ነው። የከፋ አደጋ ቢመጣብንም እንኳን ድንጋጤያችንና ቁጣችንን በልኩ አድርገን በመረጋጋት መፍትሄው ላይ ማተኮር እንጂ ሌላው እንደ ግለሰብም እንደ ሀገርም ምንም የሚሰጠው ጥቅም የለም። መስቀለኛ መንገድ ላይ የቆመች ሀገር ይዘን በትንሹም ለትልቁም ጉዳይ ክው ባለ ድንጋጤና በሽታ ላይ እስከሚጥል የቁጣ ስሜት ውስጥ መግባት ራሳችንንም ሀገራችንንም አደጋ ላይ ይጥላታል እንጂ መፍትሄ አይሆንም ብሏል። ሀገርን የሚል ሆደ ሰፊ ነው። የህዝብን ጥቅም ዘላቂ ጥቅምን ጠንቅቆ የሚያውቅ ትዕግስትና እርጋታ ልዩ መለያዎቹ ናቸው። ኢትዮጵያን ያለ በደሉንም ቁጭቱንም ዋጥ አድርጎ ለታላቋ ሀገሩ አንድነት ጥንካሬዋን ዋጋ ለመክፈል ከቶም አያመነታም። ኢትዮጵያም በመከራ ተፈትና በችግር እሳት ተጠብሳ በመጨረሻም አሸንፋ የምትወጣ ሀገር መሆኗን ካመንን የሰሞኑ አይነት ፈተና ያጠናክረናል እንጂ ተስፋ እንድንቆርጥ አያደርገንም። አዎ ሁሉንም ነገር ለበጎ ነው፣ እንበርታ ብሏል ጋዜጠኛ መሳይ መኮንን በስተመጨረሻም ባስተላለፈው መልእክቱ። በሌላ ዜና አሸባሪው የህወሓት ቡድን ለአዲስ ወረራ እየተዘጋጀ መሆኑን መረጃዎች አመለከቱ። የአሸባሪው የህወሓት ቡድን ቃል አቀባይ ጌታቸው ረዳ ኤርትራ እየወረረችን ነው፣ ጥቃት ከፍታብናለች አለ። የህወሓት የሽብር ቡድን ቃል አቀባይ የሆነው ጌታቸው ረዳ በትዊተር ገጹ እንዳስታወቀው ከሆነ የኤርትራ ወታደራዊ ኃይል በሰሜን ምዕራብ ትግራይ በሽራሮ ከተማ ሲገም ኮፎሎ ጸጸር አካባቢ ጥቃት ከፍቶብናል ያለ ሲሆን የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ጥቃቱ የኤርትራ መንግስት ወረራ ከመጀመሩም ባሻገር ለትግራይ ሕዝብ ያለው ጭካኔና ጥላቻን ያሳየና የአገዛዙንም ድፍረት ያመላከተ ነው ሲልም የኤርትራ መንግስት ፕሬዝደንት ኢሳያስ አፈወርቂ ከትናንት በስቲያን ከሀገራቸው የቴሌቪዥን ጣቢያ ጋር በሰጡት ቃለ ምልልስ የብሔር ፌዴራሊዝም ለኢትዮጵያ የማይበጅ ነው የሚል የሰጡትን አስተያየት ፈጽሞ አልቀበለውም፣ የብሔር ፌዴራሊዝም ለኢትዮጵያ ይጠቅማል ብሏል። ፕሬዝደንቱ ጠቅላይ ሚኒስትር ዶክተር አብይ አህመድ በህወሓት የስልጣን ዘመን የነበረውን የብሔር ፌዴራሊዝምን ሊከተል እንደማይገባ ባደረጉት ሰፊ ቃለ ምልልስም መግለጻቸውን ተከትሎ ተቃውሞን ያሰማው ይሄው የብሔር ፌዴራሊዝም አምላክ የሆነው ጌታቸው ረዳ ይህ ገዢ አካል የመንግስት ስርዓቱን ከመቀየር አስቀድሞ የመጀመሪያ ደረጃ የህግ ደንቦችን እንዲያከብር ሲል ገልጿል። የኤርትራ መንግስትም ሆነ ከኢትዮጵያ መንግስት በዚህ ጉዳይ ላይ የተሰጠ ምንም አይነት ምላሽ ባይኖርም ኤርትራ ወረራ ከፍታብናለች ብሏል የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከትናንት በስቲያ በሰጡት ቃለ ምልልስም የህወሓት የሽብር ቡድን በአሁን ሰዓት ላይ በ100 የኤርትራ ቦታዎች ላይ ጥቃት ለመፈጸም ማቀዱን መረጃ አለን ያሉ ሲሆን ጥቃቱንም ለመቀልበስ መዘጋጀታቸውን መግለጻቸው አይዘነጋም። ይህ በእንዲህ እንዳለ አሸባሪው የህወሓት ቡድን በአሜሪካ አስተዳደር ድጋፍ ዳግም ሊያንሰራራ እንደሚችልና ጥቃት ሊፈጽም እንደሚችል የተገለጸ ሲሆን የሽብር ቡድኑ ዳግም ወረራና ጥቃት ለመፈጸም በሚያደርጋቸው እንቅስቃሴዎችም ዳግም ወደ ጦርነት ለመግባት ፍላጎት እንዳለው ማሳየቱ ተጠቆመ። በሰሜን ኢትዮጵያ የሚካሄደውን ጦርነት ቢቆም ኖሮ ጦርነቱን የሚያባብሱ ምዕራባውያን ሚዲያዎችም በፌዴራል መንግስትና በመከላከያ ሰራዊቱ ላይ የሚያቀርቧቸው ትችትና ውግዘቶችን ያቆሙ ነበር ያለችው የብላክ አጀንዳ ሪፖርት አዘጋጅና ዓለም አቀፍ የፖለቲካ ተንታኝ የሆነችው አንጋሪሰን፣ ይሁን እንጂ ነገሮች ወደ ተባባሰ ደረጃ እንዲሸጋገሩ ግድ ሆኗል ስትል የህወሓት የሽብር ቡድን በአሁኑ ወቅት በአሜሪካ አስተዳደር ድጋፍ ራሱን ከደረሰበት ከፍተኛ ኪሳራ ለማንሰራራትና ለማደራጀት እየተሰራ እንደሚገኝ ያገኘችውን መረጃ ዋቢ አድርጋ ጠቁማለች። ከዚህ ቀደም ከዩጋንዳ በመነሳት ሩዋንዳን የወረረው የሩዋንዳን ህዝባዊ ግንባር ወደ ኋላ ካፈገፈገ በኋላ በድጋሚ የተነሳበትን ታሪክ ወደ ኋላ በማስታወስ መሰል አካሄድ ቦታ ሊሰጠው እንደማይገባ የጠቀሰችው አንጋሪሰን በአፋጣኝ በቃ ልንለው ይገባል ስትል የአሜሪካ መንግስት ለሽብርተኛው የህወሓት ቡድን የተለያዩ ድጋፎችን እንደሚሰጥ የቡድኑ አመራሮች በተለያዩ ጊዜ ሲገልጹ የቆዩ ቢሆንም የአሜሪካ ባለስልጣናት ስማቸውን ለማጥራትም በሚል የተለያዩ ዲፕሎማሲያዊ ጥረቶችን ሲያደርጉና ገለልተኛም ለመምሰል ጥረት ሲያደርጉ መቆየታቸውን በመጥቀስ የአሜሪካ ጣልቃ ገብ ውሳኔዎችም በሰብአዊ መብት ጥሰትና ድጋፍ ሽፋን የሚደረጉ ጣልቃ ገብነቶችም በአፋጣኝ እንዲቆሙ አሳስባለች። የህወሓት ቡድን በወረራ የያዛቸውን የአማራና የአፋር ክልል አካባቢዎችን በመልቀቅ ወደ ትግራይ ክልል ከሸሸ በኋላ አሜሪካን በሚመለከት አመራሮቹ በሰጡት አስተያየት አሜሪካ በአንድ በኩል ስትደግፈንና የሽብር ጥቃት በአዲስ አበባ እንድንፈጽም ስታበረታታን መንገድም ስታመቻችልን ቆይታ በኋላ ላይ ግን እኩል ከፌዴራል መንግስቱ ጋር የማዕቀቡ ሰለባ አድርጋናለች ሲሉ አሜሪካን በእጅጉ የወቀሱ ሲሆን አበረታተውንና ተነጋግረን ያደረግነውን ነገር በኋላ ለብቻችን እንዳደረግነው አይነት ተቆጥረናል በማለት በተደጋጋሚ አስተያየት ሲሰጡ እንደነበር አይዘነጋም። በተለይም ለፌዴራል መንግስቱ ጥቅም ያላቸውን መረጃዎች ከህወሓት ጓዳ ያቀብላል የሚባለው የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ በተለያዩ ቃለ ምልልሶቹ ከአሜሪካ ጋር በጥምረት እንደሚሰሩ በግልጽ ቋንቋ በቀጥታ ማስረዳቱ የሚዘነጋ እንዳልሆነ የተገለጸ ሲሆን የአሜሪካ ውጭ ጉዳይ ቢሮ የጌታቸው ረዳን ስም በስም በመጥቀስ ጭምር ውሸታም ነው፣ እኔ አልተባበርኳቸውም የሚል ቃለ ምልልስ ሁሉ በአሜሪካና በህወሓት መካከል መካሄዱ አይዘነጋም። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።